አላህ ያገራልኝ ያህሉን ገጥሜ እገዛውን አገኘው አለፋው ደክሜ የጀነት ሰላምታን ለእናንተ አስቀድሜ አሰላሙ አለይኩም።
እህቶቼ፣ እዚህ ቦታ ላይ ስንመጣ ልባችን ቆስሎ አሞን ወንድሞቻችን የዋሁ የወሎ ህዝብ በሃይማኖትም በጎጥም በምንም ማንንም የማይለየው ተጎድሶ እሱን እንታደግ ብለን የመጣ ነው። እንዳረሱ እስከ መጣን ድረስ ማንም ሰው እዚህ ላይ ሲመጣ የራሱን ትቶ የወንድሙን ይዞ ለመሄድ ሲዘጋጅ ነው። ስብሰባ ሶስት ነገር ያስፈልጉታል። احترام الجالسين የተቀመጠን ሰው ማክበር፣ ተዋዱ ለዚህ ማህበረሰብ መተናነስ፣ إدخال السرور ለተሰበሰበው ሰው መልካም ነገር ማስተላለፍ። ይሄ ሶስት ነገር ሲኖር ነው ግብ መድረስ የምንችለው ወንድሞች። ከማንም በላይ ሰውነት ይቀድማል ስንል ሰውነት የፈጣሪ ፍጡር እስከሆነ ድረስ ይሄንን መድረስ የሚቻለው በምን አይነት መልኩ ነው ሲባል የኔ ይቅርብኝ ብለህ ነው። የኔ ይቅርብኝ ካላልክ ማንንም መርዳት ስለማትችል ወንድሞቼ ጎጠኝነት፣ ሃይማኖት ምናምን ሳይሆን የሰውነት ጉዳይ እዚህ ላይ መጥቶ እኔ ለሌላው ተደራሽ መሆን አለብኝ። እኔ እዚህ መድረክ ላይ ስትመጡ ደግሞ ወንድሞች ቢያንስ ስማችሁን ብታስተዋውቁ። እኔ ኡስታዝ መሐመድ አህመድን እባላለሁ። ሰሜን ወሎ ወልዳያ ሀራ አካባቢ ተወላጅ ነኝ። አሁን ባለው አደጋም ወልዳያ አካባቢ ላይ ሃይማኖት አባት ሁኜ 10 ቀን ድረስ እዛው ነበርኩ። 10 ቀን የአዲስ አበባ ከመጣሁ አደጋው እንደተፈጠረ ምን ተፈጠረ ለሚለው አንድ ሃይማኖት አባት ማንሳት ስለሌለበት አንድ ሁለት ነገሮችን ብቻ ተናግሬ አቆማለሁ። አንዲት ደቡብ አፍሪካዊ ሴትዮ ባሏን አንድ ጀኔራል ነጭ ልጇን ሚስቱን በመፈለግ ገደለባት። ባሏን አስጠፋባት። ሁለት ሰው በቀር የላትም በመሬት ላይ። ሁለተኛዋ ማንደላ ትባላለች ሴትዮዋና ከዛ በ17 ዓመቱ ያ ጀኔራል ተይዞ ሲቀርብ ለፍርድ ቤት፣ ፍርድ ቤቱ የሆነው አስዶም ላይ ነበር። ወንጀሉ ከባድ ነበር የሰውየው። አሁን ሴትዮዋን የፍርድ ቤቱ ዳኛ እኔ ያነበብኩን ነገር አብቅቷልና ለግማሽ ሰዓት ስልጣኔ ለዚህ ሴት እንዲሰጥ ይቅርታ ይደረግል ብሎ ስልጣኗን ሰጠና ለፍርድ ቤት ቁጭ አለች። እቺ እናት እቺ ብሶት ያለፈባት እናት ቁጭ አለችና ወዳጆቼ አለች፣ ጥፋት በጥፋት አይታረምም፣ ጥፋት በልማት ነው የሚታረመው አለች። ልጄን አጥቻለሁ፣ የደቡብ አፍሪካ ሕዝብ አልቅሶልኛል፣ ይበቃኛል የልጄ ጉዳይ። ባሌን የት እንዳደረገው ይንገረኝና ፍትሃቱን ወይም ሰደቃውን ላውጣ፣ እሱ ልጅ ሆኖ እንዳገለግለኝ መጥቶ ይፈርም ስትል ወታደር ቢመታ ይሻለው ነበር ወዳጆች። አይሲ ክፍል ገባ ይላል። እና ፍትሃዊ መሆን አለብን። እኛ ማሸነፍ የምንችለው ፍትሃዊ ስንሆን ብቻና ብቻ ነው። ለጥላትህም ቢሆን ፍትሃዊ ልትሆን ይገባል። ፍትሃዊ ስትሆን ነው እንደ ሃይማኖትም እንደ ሰብአዊም። የመጣብን አደጋ ከባድ ነው። እኛ የኢትዮጵያ ማህበረሰብ ሃይማኖት አለን ብለን የምንል ስለሆነ ሁላችንም ወደ ሃይማኖታችን ተመልሰን እንደ ሰውነት አስበን የተፈናቀለው ህዝብ ልጄ ነው፣ ወንድሜ ነው፣ እናቴ ናት። የለም ምን የማያውቅ ህፃን ልጅ ይዘው ነው ሜዳ ላይ የገቡት። የለም የለም ስትለው ለምን የሚል ህፃን ልጅ እና ይሄ ስለሆነ እንደ ቀላል አንየው። አንድ ሰው አውሮፓ አካባቢ ላይ መስጊድ ሊሰሩ 4 ሚሊዮን ፓውንድ ያስፈልጋን ሲሏቸው አላሁ አክበር በሉ አሉ። አላህ ትልቅ ነው ማለት ነው። የ4 ሚሊዮን ፓውንድ ተገኘ ዛሬ ሲሉ ገና ስብሰባው ሲጀመር ነው ስራው። ሰው ደነገጠ። አዎ ተገኝቷል፣ ግን እናንተ ኪስ ነው አለው፣ እናንተ ካላወጣችሁ አይገኝም አሉ። እና የመጣንበት ዓላማ ከንፈር መምጠጥ ለሰሜን ወሎ አያዋጣንም፣ አያዋጣንም። የሚያዋጣን ከጎናችሁ ነን፣ አይዟችሁ፣ ቀጣይ ይህች ሀገር እንደብላ ትረማመድ። አረብኛ ቋንቋ ብትሰሙ እንቅልፍ አይወስዳችሁም ወዳጆቼ። ትናንትና ወደ አንድ ግብጽ ጣቢያ እየተመለከትኩኝ ወላሂ የመርሳን ካርታ እየሳለ ያሳያል። አዛ ይሰሙ መርሳ ይላል። ይኸው ይሄን ይዘዋል ይሄን ይዘዋል እያለ እውጭ ያለውን ችግር መቋቋም የምንችለው የግል ችግራችንን ትተን ካለብን ቁርሾ ትተን የጋራ ችግራችንን ወደፊት በማራመድና ብቻና ብቻ ነው። የግል ችግር እኔና ሐጅ እኔና ፉላን ካለ በአገር ባህል ወጋለን በኋላ እንነጋገራለን። አሁን ላይ ግን መሪም ቢሆን አንድ መሪን ከተቻው መሪ የሌለው ማህበረሰብ የትም መድረስ አይችልም። ቢያጠፋ እንኳ በጥፋቱ በጥፋቱ ታግሰ ነው ወደፊት ሂደን ያለብንን ችግር ከተዋጣን በኋላ በወጋችን በማህበረሰብ ልንነጋገር ይገባል። አንድ ነገር በእስልምና የሚሉትን ነብያችን ልንገርና ቆማለሁ። እተቁ ናር ወለው ቢሸቂ ተምራ ይላሉ። የተምር ግማሽ ቢሆን ለግሳችሁ እሳትን ፍሩት፣ እሳት ያስፈራል። የተምር ግማሽ ለተቸገረ ሰው ዋጋ አለው ወዳጆች። ይህ እስከሆነ ድረስ እኛ ስሜተኛ ሁነን እኛ like ያደረግነውን ሰው ሳይሆን like ያላደረግነውም ሰው አለ። ይሄ የዓለም ጫና የሁላችንም ጫና ነው። ይህን ጫና ልንቋቋም የምችለው እኔ ለኢትዮጵያ እኔ ነኝ። እውነቱን ልንገራችሁ፣ እኔ ወንድማችሁ የሰሜን ወሎ ተወላጅ መሐመድ አህመድን አጥንቴ ብረት አጥንቴ ቦለኬት ደሜ ውሃና ሲሚንቶ ሆኖ ኢትዮጵያን ቢጠብቅ ትክክለኛ እኔ ፍላጎት አለኝ። ፍላጎቴ ማለት ነው። እኔ ለምን ብትሉኝ እስከዚህ ድረስ ሀገሬ እንድደፈር አልፈልግም። ሰውነት ይቀድማል። እናቴን 4 ቀን 4 ቀን 5 ቀን ወላሂ ካናገርኳት እስኪ 8 ወር 9 ወር ንጹህ ኢትዮጵያውያን ትግራይ ያሉት ማለት አባቱን እናቱን ያላገኘ ሰው ምን ያህል ስሜት እንዳለው ተረድቼለታል። ሰው እንደ ሰው ስናስብ ነው ውጤታማ የምንሆነው የምናሸንፈው። አንድ ነገር ልበልና አቆማለሁ። ሀራ አካባቢ ተወላጅ ነኝ። የጥፋት ኃይሎች አላውሃ ላይ ሲመጡ ሚስቶቻችንን እናቶቻችንን አንደፍርም ብለው ወጣቶች የተነሱ ሄዱ። ሂደው ሲዋጉ አምቡላንስ እንሰጠን ነብይ ጠየቅኩኝ። እኔ ገሌ ገሌ አልልም። አምቡላንስ አይ ለጊዜው ሹፌር የለም ሲባል እኔ እውነቴን ነው የምነግራችሁ፣ 3 ሹፌር እኔ ጋር ይዤ መጣሁ። የዓመት ሹፌር ነን እናምጣ ስንል ቁልፉን ይዘውት ለጊዜው ሂደዋል። እኔን ስነግራችሁ እንዳይደገም ስለምፈልግ እንጂ ጥፋት እገሌ ብዬ መውቀስ ፈልጌ አይደለም። እንደ አይነት ጥፋት ሊደገም አይገባም ወዳጆቼ። ሰው ጥፋት በጥፋት አርማለሁ የሚል ሰው የመጨረሻ መጥፎ ሰው ነው። አንድ ሽማግሌ አንዲት ጊንጥ ውሃ እየወሰዳት ሲያገኙ ሊያነሱ ሲሉ አንድ ወጣት ኧረ ትናከሳለህ ያላቸው፣ አዎ ትናከስ፣ እሷ የተፈጠረችው ለመናከስ ነው፣ እኔ የተፈጠርኩት ለመርዳት ነው፣ አረዳድን ማሳመር አለብኝ ብለው በእንጨት አወጧት። የሚናከስ ሰው ቢገጥምህ፣ አመፀኛ ሰው ቢገጥምህ አረዳድህን አሳምረህ መርዳት አለብህ። ጨርሻለሁ። አመሰግናለሁ።
አሁን የመጣነው እንዲህም እንድንሰባሰብ የሆነው ለወገኖቻችን እንድንደርስ ነው፣ ድምፅ እንድንሆናቸው ነው። ይሄ ደግሞ ለመዝመት ሌላ አጀንዳ ነው፣ ፖለቲካ ነው እየተሰራብን ያለው። ይህን ሁላችንም ወጣቶቹም ትልልቆቹም እናውቃለን። መንግስት በጣም እየዋሸን ነው። ወልዲያ አዎ ተይዟል፣ በአይናችን አይተነዋል። DW አይቻለሁ እኔ በቃ አይተናቸዋል። ስለዚህ ድምፅ እንሆናቸው። ኔትወርክ ይልቀቅልን፣ መንግስት ነው የዘጋው። ስለዚህ ይሄ ይልቀቅልንና ዘመዶቻችን በምን ሁኔታ ላይ እንዳሉ እናገኛቸው፣ ከነሱ እውነቱን እንስማ። የወጡ ልጆች ይደውላሉ፣ ግን ትክክለኛውን ነገር አይደለም የምንሰማው። ስለዚህ መደራጀቱም ይደርሳል። አሁን ያሉበትን ሁኔታ እየተዘረፉ ነው። አዎ እየተዘረፉ ሊሆን ይችላል፣ ግን እኛ ምን መረጃ አለን? ዛሬ ያየኋቸው በDW ነው ያየኋቸው ሴቶች እናቶች ናቸው ወጥተው የተናገሩት። አዎ ምርጫ ስለሌለን እናንተን እንደግፋለን፣ እኛ ምንም አናደርጋችሁም፣ በቃ እኛን አግዙን ተባሉ። እነሱም ቢያግዙ ቢመጡ እዚህም ቢመጡ እየመሩ ለምን አይመጡም? ይምጡና በቃ እስኪ 4 ኪሎ ያለው ይዋጋቸው። ለምን የወሎ ልጅ ይዋጋል? ለምን ደሙን ይሰጣል? የሞቱት ወንድሞቻችን ለምን ይሞታሉ በፖለቲካ ጨዋታ? የአማራ አመራሮች ከመጀመሪያ እስከ መጨረሻ ውሸታሞች ናቸው። ውሸታም ሆዳደሮች ናቸው። እኔ የሰሜን ወሎ ልጅ ነኝ፣ የወልዲያ ልጅ ነኝ። አንድ ቀን ለወልዲያ የሚቆረቆር መሪ ወልዲያ መርቷት አያውቅም። የሚበላት ህዝቦቿን የሚያባላ ነው ያለው። እኔ ባደኩበት ዘመን እዛ በነበርኩበት ሙስሊም ክርስቲያን ተብሎ አናውቅም። እድር አንድ ላይ ነው፣ አንድ ላይ ነው ያደግነው። ቁርአን ቀርተን ቄስ ትምህርት ቤት አብረን ተምረን ነው ያደግነው። በእኔ እድሜ ዛሬ የምናየው የምንሰማው ለፖለቲካ ጨዋታቸው ነው። መንግስት በጣም እየዋሸን ነው።
ህወሓት ለኛ ይጠቅማል ወይስ መንግስት ለኛ ይጠቅማል? አይደለም። ለአማራው ማንም አይጠቅመውም። የአማራው መሪ ራሱ ሆዳም ናቸው። ሆዳም ሆዳም በቃ በህዝቡ የሚነግዱ። የትኛው የአማራ መሪ ነው ለአማራ ልጅ ተቆርቋሪነት? ሆዳደር ናቸው፣ በገንዘብ ተገዢ ናቸው። ይህን አውቆ ወጣቱም የአማራውም ልጅ ነኝ የሚለው ተቆርቁሮ በስነ ስርዓቱ ሌላ የሚመራ እኔ ተወለደ አልልም። ምሁር አዎ አማራ ሞልቷል። ሲከፋፍሉን እንኳ አናውቅም። ከደቡብ ወሎና ከሰሜን ወሎ እንኳ እንዴት አድርገው ነው የከፋፈሉ? የወሎ ህብረት የምን ህብረት? ውሸት ነው። ሆዳደር እየተገዛ የሚያድር ብቻ ነው ያለው። ማንም የትኛውም መሪ ለኛ ሆኖን አያውቅም። እባካችሁ በእምነት ገና ሊያጋድሉን እየተነሱ ነው። ኦሮሚያ ላይ ያለቀው የኛ ህዝብ ነው። ስለዚህ አንወሻሽ። ለወገኖቻችን አሁን ድምጽ እንሆናቸው። ኔትወርክ ይለቀቅና ትክክለኛውን ነገር ከነሱ እንስማ። ትክክለኛውን ነገር ከነሱ እንወቅ። እየተዘረፉ ከሆነ አዎ እየተዘረፉ ነው፣ በምን መንገድ እንድረስ? እዚህ ቁጭ ብለን አይደለም። እኔ 18 ዓመቴ ነው እዚህ መኖር ከጀመርኩ። እናትና አባቴ እዛ ናቸው። ይሙቱ ይዳኑ አላውቅም። አሁን አንዱ ወንድሜ ሲናገር ነበር፣ ጋግሮ የበሉትን እንደገና ያስቦካሉ። ለሞተ እህል አይደለም እነሱን አይበሏቸውም። ምንድን ነው እየተሰራ ያለው? ከመቼ ወዲህ ነው የትግራይ ህዝብና የአማራ ህዝብ አልተጣላም እየተባለ የሚወራው? ተዋልደናል እኮ ተጋብተናል። በትንሹ ለእነሱ ብቻ ነው የምንኖረው። ይሄ የፖለቲካ ጨዋታ ስለሆነ ህብረተሰቡ ገብቶት የትግራይም ይሁን የአማራውን አንድ ነን በሚል ካልተነሳ አሁን አማራውን ከፋፍሎ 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 ጭራሽ ወደ ሞት እየወሰዱ እባካችሁ እንንቃና የምናደርገውን ገና ከዚህ በላይ አሁን ያመጡልናል። ወልዲያ አልተያዘችም ሲሉን እየዋሹን ነው አይደለ? እጨርሳለሁ። ነገር ግን ማለት ነው አባልተውን ከመጨረሳቸው በፊት እነሱ ለፖለቲካ ጨዋታቸው እስከሆነ ድረስ ህብረተሰቡ ይሄን ይወቅና ወጣቱ አሁን ድምፅ እንሆና መንግስትንም ነው እኔ የምጠይቀው፣ ኔትወርክ ይለቀቅልን። እውነተኛ ስለ ፖለቲካቸው አይደለም እኔ ማወቅ የምፈልገው፣ ስለ እናትና አባቴ ማወቅ ስለምፈልግ ኔትወርኩ ይለቀቅልን፣ እውነቱ ይታወቅ። በቃ።
በጉባላፍቶ ወረዳ ወልዲያ ነዋሪ ነኝ። ስሜ ሰይድ ሲሳይ ይባላል። እንግዲህ ዛሬ መፍትሄ ሊያገኝ ነው መሰለኝ ኮሚቴ ተዋቅሮ መምጣቱ አስደስቶኛል። ሁል ጊዜ የአማራው ነገር ይለቀሳል፣ ይለቀሳል፣ ይዘመራል፣ ግን መፍትሄ የለውም። ሁሌ ይለቀሳል፣ በየቦታው ይለቀሳል፣ በየቦታው ይነገራል፣ ግን ምንም መፍትሄ የለውም። መፍትሄ የሚሆነው ኮሚቴ ከተዋቀረ ይሄ ኮሚቴ አዲስ አበባ ውስጥ አማራ ስንት ነው ያለው? ቅስቀሳ ይቀረዋል ገና በጣም ብዙ ብዙ አሉ ያልሰሙ። እኛም በአጋጣሚ ሰምተን ነው የመጣ ነው። ስለዚህ ማልቀሱ ትርጉም የለውም። አደራጁን፣ እንደራጅ፣ እንሂድ። እውነት ጁንታ እንደው አቅም ኑሮት እንደ ይሄን ያህል እንደው ከአማራ በልጦ ነው አፈግፍግ የሚባል አማርኛ ተይዞ አፈግፍግ የሚባል አማርኛ እኔ በታሪክ ሰምቼ አላውቅም። በአማራ ክልል ውስጥ አፈግፍግ አመራር የተባለ አመራሮች፣ እኔ አሁን ደግሜ የምናገረው አመራሮች እንደ መሐመድ ሁሴኑን ውስጥ የሚሰሙም የሚኖሩም ካሉ እዚህ ውስጥ የቱ ነው ሊበሉት ነው? አገር ሰላም ካልሆነ እኮ የሚሰጣቸው ገንዘብ የቱ ነው ሊበሉት ነው? በገንዘብ እየተደላችሁ አትሂዱ፣ ማንነታችሁን አትሽጡ። ከዛ ውጭ እኔ እንደራሴ ከዚህ ሰዓት ጀምሮ ለመደራጀትም ወደፊትም እጄ ለመጣውን አካል ለመቋቋም ዝግጁ ነኝ። በጣም ብዙ ወጣት አለ ደግሞ ይህን የሚያደርግ። ስለዚህ ለቅሶ ምንም ትርጉም የለውም። አዎ ለተጎዱት ለእናቶቻችን፣ አቅመ ደካማ፣ ለበሽተኞች ለጊዜያዊ መፍትሄ ሊሆን ይችላል የተባለው ገቢ መሰባሰቢያ ጥሩ ነው፣ ግን መፍትሄ አይሆንም።
ነገ ጧት በሬ ጠምደው ነው የሚያርሱብን። እነዚህ ሰዎች ጠምደው ያርሱናል። እኛ እናውቃችኋለን፣ እንተዋወቃለን። ስለዚህ እኔ አጠር ያለ መልእክት ነው የማስተላልፈው። እንደራጅ። በየወረዳው አማራን ወክሎ የሚቀመጥ አለ። በየወረዳው እኔ አሁን ጉለሌ ክፍለ ከተማ ነው የምኖረው። በየወረዳው ስንት ወረዳ ያለው ግን ሂደህ ስታናግረው እንደ ቁልቋል ቆራጭ ፊቱን ነው የሚያዞረው ወክሎ የተቀመጠው። ለምንድን ነው የማንደራጀው እኛ? ስለዚህ ብዙም ወሬ ማብዛቱ ትርጉም የለውም። ተደራጅተን ወደፊት እንሂድ፣ እንድረስላቸው። ያለበለዛም ራሳችንን መስዋዕት እናርግ። ወጣቶች አቅም ያለው በአቅሙ፣ ገንዘብ ያለው በገንዘቡ። ዝንጀሮ መጀመሪያ መቀመጫዬም ብሏል። ወልዲያ ከተወረረ አዲስ አበባ ለመኖሬ ምን ዋስትና አለኝ? እና እንደራጅ፣ ወደፊት ያለውን ነገር እንቋቋም። አመሰግናለሁ።